በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ስብሐት ለእግዚአብሔር በሰማያት ለዘ አብጽሐነ እስከዛቲ ሰዓት። እስከዚህች ሰዓት እስከዚህች ዕለት ላደረሰን ለልዑል እግዚአብሔር ክብር ምስጋና ይድረሰው። የተወደዳችሁና የተከበራችሁ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች፣ የድንግል ማርያም ልጆች፣ የቅዱሳን ሁሉ ወዳጆች፣ በወደደን ባከበረን እስከ ሞት ድረስ በታመነልን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። ሳይገባን እንዲገባን አድርጎ ያደረሰን የቸርነትና የምሕረት ባለቤት የሆነ አምላካችን እግዚአብሔር ስሙ በድጋሚ የተመሰገነ ይሁን። እናቱ እናታችን ወላዲተ አምላክ ድንግል ማርያም ለስም አጠራሯ ክብር ምስጋና ይድረሳት። ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት እንደየክብራቸውና እንደየሞገሳቸው ክብር ምስጋና ይድረሳቸው። ወምድርኒ ትሁብ ፍሬሃ፣ ምድርም ፍሬዋን ትሰጣለች። የቅዱስ ማርቆስ ወንጌል ምዕራፍ 4 ከቁጥር 28 ላይ ያለ ኃይለ ቃል ነው። እንደ እግዚአብሔር መልካም ፈቃድ በዚህ ኃይለ ቃል እንማማራለን። የሚያስተምረን እግዚአብሔር ነው። አስተማሪ እግዚአብሔር ነው። የሚያስተምር እግዚአብሔር ነው። የሚናገር እግዚአብሔር ነው ብለን እግዚአብሔርን አክብረን እግዚአብሔርን ፈርተን የእግዚአብሔር ተገዦች ሁነን እግዚአብሔር የሚናገረውን እንድንሰማ እዝነ ልቦናችንን እግዚአብሔር ይክፈትልን። ወምድርኒ ትሁብ ፍሬሃ፣ ምድርም ፍሬዋን ትሰጣለች። ይህን ኃይለ ቃል የተናገረው መድኃኔ ዓለም ኢየሱስ ክርስቶስ ነው። የሰው ልጆች ፍሬ እንዲያፈሩ፣ ምግባር ሃይማኖት እንዲይዙ፣ በንስሐ በመንፈሳዊ ሕይወት ጸንተው እንዲኖሩ፣ ሥጋውን ደሙን ተቀብለው መንግሥቱን እንዲወርሱ በሚገባቸውና በሚረዳቸው ቋንቋ በምሳሌ አስተምሯቸዋል። የነቢያትን ትንቢት መነሻ በማድረግ፣ የአባቶችን የአበውን ምሳሌ መነሻ በማድረግ ከአባቶች ሲነገር የነበረውን ስለሱም ስለ ዓለሙም የነበረውን ሁሉ መሰረት አድርጎ የሰው ልጆች የሚጠቅማቸውን ነገር ሲያስተምር ምድርም ፍሬዋን ትሰጣለች ወይም ፍሬን ትሰጣለች ይላል። የምድር ድርሻ የምድር ስጦታ ፍሬ እንደሆነ ምድር ፍሬ ትሰጣለች፣ አደራዋን ትጠብቃለች፣ የተሰጣትን ትመልሳለች፣ የተከሉባትን ታጸድቃለች፣ የዘሩባትን ታበቅላለችና ምድርም ምን ትላለች? ፍሬን ትሰጣለች ወይም ፍሬዋን ትሰጣለች ይላል። ምድር ፍሬዋን ትሰጣለች። ምን ለማለት ተፈልጎ ነው? ምድር ፍሬ ትሰጣለች። የምድር ድርሻ ምንድን ነው? ፍሬ መስጠት ነው። ምድር ድርሻዋ ፍሬ መስጠት ነው። ፍሬ የምትሰጠው ደግሞ የሰጧትን ነው። ያተከሉባትን ምን ትላለች? ታጸድቃለች። የዘሩባትን ምን ትላለች? ታበቅላለች። አደራዋን ትመልሳለች። ቢሰጧት ምን ትላለች? ትሰጣለች። አደራ ቢሰጧት መልሳ ትሰጣለች፣ አፍርታ ለሰው ልጅ ፍጹም ፍሬን ትሰጣለች፣ ምድርም ፍሬዋን ትሰጣለች ብሎ ተናገረ። ለምንድን ነው በምድር መስሎ ምድር ፍሬ ትሰጣለች ብሎ መስሎ ሊያስተምር የፈለገበት ምክንያት ምንድን ነው ስንል ከቁጥር 24 ጀምረን እንመለከታለን። እየሰማችሁ ነው አይደል? ከቁጥር 24 ይሄ በዘመነ ፍሬ የሚነበብ ወንጌል ነው። ዛሬ እንደ ቤተ ክርስቲያናችን ስርዓት ዘመነ ፍሬ ይባላል። የፍሬ ዘመን ይባላል። ቡቃያው አልፎ ዘለላው አልፎ ቡቃያው ዘለላ አውጥቶ፣ ዘለላ ታውቃላችሁ አይደለ? ዛላ ማለት ነው። ዛላ አውጥቶ ዛላው ደግሞ ፍሬ የሚያሳይበት የሚያስገኝበት ወቅት ላይ እንገኛለን ማለት ነው። ምን ይባላል? ዘመነ ፍሬ። አበባው ታየ፣ መስኩ ፈነደቀ፣ ተራራው ሸንተረሩ በአበቦች ደመቀ፣ ተሸፈነ ብለን እናበስራለን ማለት ነው። አበባ ስላየን ነው። ከአበባ ቀጥሎ ምንድነው የሚታየው? ዛላ። ከዛላ ምንድነው የሚታየው? ፍሬ ነው። ስለዚህ አሁን የፍሬ ዘመን ቤተክርስቲያናችን የፍሬ ወቅት ፍሬ ትለዋለች። አሁን እንግዲህ ከነገ እሁድ፣ አሁን ዛሬ ዋዜማው ማረፊያ የሆነች ሰንበት ናት። ያችን የነገዋን ሰንበት ወክለን ነው የምንገለገለው። እንደሚታወቀው በሀገራችን እሁድ በዓል ነው አይደለ? እሁድ ሁሉም ቤተክርስቲያን ይገኛል፣ ዕለተ ሰንበት ማለት ነው። ዛሬ እናከብራለን። አጋጣሚ ሆኖ ከሰንበት ላይ ደብረ ዘይት እንደሚሉት ሁሉ ዛሬ ከሰንበት ላይ ማን ውላለች? እመቤታችን ጼዴንያ ማርያም ውላለች ማለት ነው። እመቤታችን ጼዴንያ ማርያም ውላለች። ሁለቱም በአንድ ላይ ውለዋል ማለት ነው። ሁለቱም በአንድ ላይ። ሰንበት የተፈጠረችው የሰው ልጆች ሊያርፉባት ነው። እረፍተ ስጋ እረፍተ ነፍስ ሊያገኙባት ነው። ከድካማቸው ሊያርፉባት፣ ነፍሳቸውን ደግሞ ቃለ እግዚአብሔር ምን ሊሉባት ሊመግቡባት ነው። የሰው ልጅ በምግብ ብቻ አይኖርም ብሏል አይደለ? በምን ጭምር ነው የሚኖረው? በእግዚአብሔር ቃል ነው። ሰው የእግዚአብሔርን ቃል ካልሰማ ሊጽናና ሊረጋጋ አይችልም በጭራሽ። በየቤታቸው ሂዱ፣ ቃለ እግዚአብሔር የማይሰሙትን ጠይቋቸው፣ አምላክ የሌላቸውን ጠይቋቸው። አምልኮተ እግዚአብሔር ወይም ፈጣሪያቸውን እንደየእምነታቸው የማያመልኩትን ጠይቋቸው። አይረጋጉም፣ አይጽናኑም። የእግዚአብሔርን ቃል በመስማት ቤተ ክርስቲያን በመመላለስ። እቺ ሳምንት ምን ትባላለች? ዘመነ ፍሬ። ታዲያ ምን አለ? ወይቤሎሙ ንባቡ ሲጀመር ንባቡ። ስለዚህ ከቁጥር 24 ጀምሮ ምን ይላል መሰላችሁ ጌታችን? አሁን ነገ ሲነበብ የምትሰሙት ማለት ነው ቤተ ክርስቲያን ቅዳሴ ላይ ወይቤሎሙ ዘትለብዉ ስምዑ ይላል። ወይቤሎሙ ዘትለብዉ ስምዑ ማለት ምን ማለት ነው? የምትሰሙትን አስተውሉ አላቸው። የምትሰሙትን አስተውሉ። ምን ጊዜም ቢሆን ሰው የሚሰማውን ካላስተዋለ፣ የሚነገረውን ካልሰማ፣ ካላዳመጠ ምን እንደተነገረ ምን እንደተባለ አይሰማም አያውቅም ማለት ነው። እንዲያው በዘልማድ መመላለስ ይሆናልና አምላካችን መድኃኒታችን ኢየሱስ ክርስቶስ በሐዋርያት ራሱ ሲያስተምራቸው የምትሰሙትን አስተውሉ ይላል። የሰው ልጅ በሕይወት ለመቆየት አምስት በሕይወቱ ጥቅም ለማግኘት
አምስቱን ሕዋሳት ታውቋቸዋላችሁ። በባለፈው ተነጋግረናል አይደለ? ውሳጣዊና አፋዊ ብለን አምስት አምስት ብለን የውጭ አምስት የውስጥ አምስት ብለን ከፍለን አይተናቸዋል። አሁን እነዚህ ባጭሩ አምስቱ
ህዋሳት የምንላቸው ዓይናችን፣ አፋችን፣ አፍንጫችን፣ ጆሮአችን፣ ልባችን እንበል። ከውስጥ እንግባ። ከውስጥ አስፈላጊ ስለሆነ ለርዕሳችን ነው እንጂ የው የአፋ ልብ አለን፣ በውጭ ልብ የምንለው ነገር አለን። በባለፈው አይተነዋል። በዚህ ጊዜ አንፈጅም። እና ምንድነው ስራቸው? እነዚህ አምስቱ
መጣጣም አለባቸው፣ መደማመጥ አለባቸው፣ መስማማት አለባቸው። የሰው ልጅ ልብ ሊለው የሚገባው ማን የነገረውን ነው? ልብ ሊለው የሚገባው ማንኛው ነው? መጀመሪያ ነጋሪ የሚሆነው መጀመሪያ ነጋሪውን አስገንዛቢውን ንገሩ። አንድ ነገር ልትሰሙት ወይም ደግሞ ሰምታችሁት ልብ ልታደርጉት የምትችሉት ነገር ማን ነግሯችሁ ነው? ማን ነግሯችሁ ነው? ማን ነግሯችሁ ነው? እኔ ሰዓቱ ቢያጥርልኝ በጣም ደስ ነው የሚለኝ፣ እውነት ለመናገር እግዚአብሔር በሚያውቀው ማለት ነው። ማን ነግሯችሁ ነው? አንድን ነገር በትክክል ንግድም ሊሆን ይችላል፣ ከሰው ጋር ማህበራዊ ኑሮም ሊሆን ይችላል። ግድ ስለሆነ ሰው መቼም ስራ አትስራ አይባልም አይደለ? ግድ ነው፣ ለመኖር መስራት ግዴታ ነው። ስለዚህ ማን ነግሯችሁ ነው ያን ነገር አውጥታችሁ አውርዳችሁ ያዋጣል አያዋጣም፣ ይጠቅማል አይጠቅምም የምትሉት? አቤት አምስት አሉ። ጆሮ፣ ዓይን፣ አንደበት፣ ልብ ብለናል አይደለ? አምስቱን ምላስም ራሱ ድርሻ አለው። ማን ነግሯችሁ ነው እንዴ ብላችሁ አውጥታችሁ አውርዳችሁ አስባችሁ የምትገነዘቡት የምታስተውሉት ህሊናችን እኔ እንደማውቀው እንደተማርኩት መጀመሪያ የሰው ልጅ ምን ያስፈልገዋል መሰላችሁ? ወይም በጆሮው ይሰማል። በጆሮና ባይኑ በጆሮው ይሰማል፣ የሆነ ድምጽ ይሰማል አይደለ? በጆሮው ይሰማል። በጆሮው ከሰማ በኋላ የጮኸው ምንድነው ብሎ ይፈልጋል። የሰማው ድምጽ በየት አካባቢ እንደሆነ ዞር ወር ብሎ ያዳምጣል ማለት ነው። በቀኝ ነው፣ በግራ ነው፣ በፊት ነው፣ በኋላ ነው፣ በየት በኩል ነው ብሎ ያን ጊዜ የጮኸውን ድምጽ ያሰማውን አካል ሲመለከተው ባይኑ ያየዋል አይደለ? ባይኑ እንዳየው ምን ያደርጋል? ለማን ያቀብላል? አይን አይቶ ጆሮ ሰምቶ ላይን። እንግዲህ እንዴት እንዴት እንደሚተባበሩ ጆሮ ሰምቶ ለማን ይነግራል? ላይን። አይን ደግሞ አይቶ ለማን ይነግራል? ለልብ እናድርገው። በቃ እንዳይረዝምብን ትምህርቱ እንዳይለጠጥ ለልብ እናድርገው። ልብ ደግሞ ምን ያድርግ? ልብ ለማን ይሰጣል? አሁን የሚለው ወይቤሎሙ ዘትለብቡ የምትሰሙትን አስተውሉ ነው የሚለው ቃሉ። የሰማችሁ ነው አይደለ? ክርስቶስ ሲያስተምር የምትሰሙትን አስተውሉ። የሰማችሁትን ታስተውላላችሁ አይደለ? ማስተዋል በምንድን ነው የምናስተውለው? መገንዘብ ነው አይደል? ማስተዋል ማለት መገንዘብ ነው። የሚያስተውል ምናችን ነው የሚያስተውለው? ልባችን ነው? ህሊናችን ነው? ህሊናና ልብ ይለያያሉ አይለያዩም? ሰው የሰማውን የተነገረውን የሚያስታውሰው በምኑ ነው? በአይምሮ። አይምሮ ጠባይ እንለዋለን። አይምሮ ጠባይ የተፈጥሮ ዕውቀት በተፈጥሮ የተሰጠንን መምህር ሳያስተምረን አባት ሳይመክረን ቄስ ሳይመክረን እግዚአብሔር ራሱ በአርአያውና በመልኩ ፈጥሮ የሰጠን ምንድነው? መክሊት ነው። ምን ይባላል? አይምሮ ጠባይ ይባላል። አያችሁ፣ ይሄ አይምሯችን አይምሮ ጠባያችን ወደኋላ የተማነውን ያሳለፍነውን የተገነዘብነውን የተሰጠንን ካላሰብንበት አስወስደነዋል ማለት ነው። ይህ ነገር እንደገና ምን ተብሏል የሚባለው አልተጠቀምንበትም ነው ዋናው ነገር። አንድ ሰው ገንዘብ ተበድሮ ሱቅ ልከፍት ነኝ፣ ስራ ልሰራ ነኝ፣ ወይም ከብት ላረባ ነኝ፣ ፍየል ላረባ ነኝ ብሎ ተቀብሎ ያን ገንዘብ ተበድሮ ከቤቱ በሳንዱቅ ካስቀመጠው ምን ዋጋ አለው? ሰምታችኋል አይደል? በማቴዎስ ወንጌል ምዕራፍ 25 ላይ የተቀመጠው ለአንዱ አንድ ሰጠው፣ ለአንዱ ሁለት ሰጠው፣ ለአንዱ አምስት ሰጠው። አንድ ባለጸጋ አትርፉበት ብሎ ወጥታችሁ ወርዳችሁ አትርፋችሁ ስጡኝ ብሎ ነው የሚለው አይደለ? አንድ የተቀበለው ግን ይጠፋብኛል ብሎ አስቀመጣት አይደል ያለ። ያን ጊዜ ለምን አልሰራህበትም? ገንዘብ የለምን አምጣህ አስቀመጥክ? ለምን አንተ ገብረ ሐካይ አንተ ሰነፍ ብሎ ወቀሰው። እሰሩት፣ አስራችሁ አግዙት። ጥርስ ማፋጨት እሳቱ ከማይጠፋ ትሉ ከማያንቀላፋ ከጨለማ ጨምሩት አለው አይደል ያለው ወንጌሉ። አሁን አእምሮ የተሰጠው ሰው የተማረውን ወደኋላ ካላሰበ፣ የተነገረውን እንደገና ካላስታወሰ አእምሮ ምን ሆኗል ማለት ነው? ተኝቷል ማለት ነው። አላነቃውም ነው አይደለ? አላነቃውም፣ አልጎሰጎሰውም። ይህን አእምሮ ጠባይ የተባለው መጎስጎስ አለበት። እና ምን አለ ጌታ? የምትሰሙትን ምን በሉ አለ? አስተውሉ። የምትሰሙትን አስተውሉ አለ። የሚሰሙ መስማት ፈልገን ነው መርጠን ነው ማስተዋል ያለብን። ዝም ብለን ገፈፈው ምኑን ማሰብ የለብንም፣ ማስተዋል የለብንም። ምንድነው የተባለ? ለነገር ብቻ ማስተዋል የለብንም ወገኖቼ፣ ለነገር ብቻ። አሁን ሰው የሚያስተውለው ነገር ነው የሚያስተውለው። ምን ማለቱ ነው? ምን ማለቷ ነው? ሊሰድበኝ ነው፣ ልትሰድበኝ ፈልጋ ነው አይደል? በዚህ ደግሞ ልትነካኝ ፈልጋ ነው፣ ሙድ መያዟ ነው፣ ሙድ መያዙ ነው ብለን ለነገር እናስተውላለን፣ እንተነትናለን፣ እናብራራለን፣ እንተረጉማለን። ገጥሟችሁ አያውቅም? ምን አለ በቀናው ቢተረጉመው፣ ምን አለ በቀናው ብተረጉመው አትሉም ትላላችሁ? ምን አለ በቀና ብታየው ይባላል አይደለ? ግን ምን አለ መንፈሳዊውን ነገር እንደዛ ብናስተውለው፣ ምን አለ ብናዳምጠው፣ ምን አለ ብንገነዘበው። አይምሯችን የምትሰሙትን አለ አስተውሉ። ወደኋላ ላለፈው ይህም ማስተዋል ማለት ላለፈውም ትምህርት ለሚመጣውም ትምህርት ነው። መድኃኔ ዓለም ክርስቶስ ሲያስተምር አስተምሮ አስተምሮ በመካከል ላይ ሲደርስ አስተውሉ ይላል። ጆሮ ያለው መስማትን ይስማ ይላል። ሰሚ ጆሮ ያለው ብዙ ሰው ጆሮ አለው። አይታችኋል አይደል? የአንዳንዶቹ እንዲያውም ትልልቅ ጆሮ ነው፣ ጆሮአም ይባላሉ አይደል ሲሰደቡ። ግን ዋናው ፍሬ ነገሩ ግን ትልቅ ጆሮ የሚሆን ትንሽ ጆሮም ትሆን መስማቱ ነው። ሰሚ ጆሮ ዘቦ እዝን ሰሚዐ ለይስማ ማለት ምን ማለት ነው? በአማርኛ ሰሚ ጆሮ ያለው ሰው ምን ይበል? መስማትን ይስማ። ሰሚ ጆሮ ያለው ስትሄዱ እኮ የኛ ወገኖች እህቶቻችን፣ ልጆቻችን፣ ወንድሞቻችን እኮ ጆሮ እኮ አላቸው። ወርቅ ያንጠለጠለ ብር ያንጠለጠለ ጆሮ እኮ አለ እዚህ ላይ። ይሰማል አይሰማም ነው ዋናው ቁም ነገሩ። ይሰማል። ሰሚ ጆሮ ያለው መስማትን ይስማ አለና የምትሰሙትን አስተውሉ ካለ በኋላ ምን አለ መሰላችሁ? በውእቱ መስፈርት ዘሰፈርክሙ ይሰፍሩ ለክሙ፣ በሰፈራችሁበት መስፈሪያ ይሰፈርላችኋል አለ። ከዚህ ትልቅ ነጥብ ተናገረ። በሰፈራችሁበት ምንድን መስፈሪያ፣ በሰፈራችሁበት መስፈሪያ በውእቱ መስፈርት ዘሰፈርክሙ ይሰፍሩ ለክሙ፣ በሰፈራችሁበት መስፈሪያ ይሰፈርላችኋል፣ ወይዌስኩክሙ ይጨመርላችኋል አለና እስመ ለዘቦ ይውህብዎ ወለዘሰ አልቦ እለይቦ ያሃይድዎ። ምን ማለት ነው በአማርኛ? ላለው ይሰጡታል፣ ለሌለው ግን ያን ያለውንም ይወስዱበታል ወይም ይቀሙታል ተባለ። ምን ማለት ነው? እያስተዋላችሁ ነው። በሰፈራችሁበት መስፈሪያ ይሰፈርላችኋል ይጨመርላችኋል ሲል ምን ማለት ነው? በሰፈራችሁበት መስፈሪያ ምናልባት ለእናንተ ግልጥ ሆኖ የሚታያችሁ የሚመስለኝ ስታበድሩ፣ ሰፍራችሁ ስታበድሩ ብድር ነው አይደለ? በሰፈራችሁበት መስፈሪያ ሰው እህል ሲያበድር እህል አበድራችሁ ታውቃላችሁ? እሺ እናንተ ከተማ ላይ የተወለዳችሁ እናንተ ሸምታችሁ መብላት ነው እንጂ አታቀኑም፣ አታበድሩም። እህል መቼም እህል አበድራችሁ አታውቁም። በደንብ ሰፍረው ነው አይደል የሚያበድሩ። አንዳንዶቹ ስፍሯን አይተው ኦ በቃ እንጂ እንዴ በቃ ሞላ እኮ በቃ ይበቃዋል ደረሰ እኮ ይባላል። አንዳንዶቹ ደግሞ አረ አንቺ ለጋስ እናቶች አሉ፣ ለጋስ እጃቸው ሰፊ አሉ አይደለ? አረ ተብላ ይፍሰስ እንጂ እናቴ በል እየፈሰሰ እኮ ነው ሞልቶ ቁናው ሞልቶ እኮ አልገጠማችሁም አይደለ? በእውነት ገጠር ተወልዶ ከተማ ማደግ ብዙ ጥቅም አለው። ከተማ ብቻ ተወልዶ ከተማ ማደግ ደግሞ ጉዳት አለው። ገጠር ብቻ ተወልዶ ገጠር ማደግ ደግሞ ጉዳት አለው። ሁለቱንም ማወቅ ነው የሚጠቅመው፣ በገጠርም በከተማም ያለውን ማለት ነው። ገጠር ሀገራችን እኮ ገጠር ነው የነበረ አይደለም? የድሮ ገጠር እኮ ይሻለን ነበር ወገኖች። ምክንያቱም ደጋግ እናቶች ደጋግ አባቶች ያሉት የት ነው? ገጠር ነው ያሉና ሰፍረ በሰፈራችሁበት ይሰፈርላችኋል። እቺ ደግ እናት፣ እቺ ለጋስ እናት፣ ይሄ ደግ አባት፣ ይሄ ለጋስ አባት።
በሰፈረበት መስፈሪያ አብዝቶ ሲያበድር አብዝቶ ይመለስለታል፣ ጨምሮ ሲሰጥ ይመለስለታል ማለት ነው። በሰፈራችሁበት መስፈሪያ ምን ይባላችኋል? ይሰፈርላችኋል። ስትጨምሯቸው ይጨምሩላችኋል ብሎ ተናገረ ማለት ነው። እኛ ይሄ ማለት ምንድነው? ሰፍሬን የምንሰጠው ምንድነው? ተሰፍሮ የሚሰጠን ምንድነው? እናንተና እኔ ሰፍረን የምንሰጠው የሚያልፍ የሚጠፋ የሚያረጅ ነው። የምንቀበለው ደግሞ የማያልፍ የማይጠፋ ለዘላለም ሕያው ሆኖ የሚኖር ነው። ገንዘብ ሰጥተን ምን እናገኛለን? ጽድቅን እናገኛለን። መልካም ምግባርን እናገኛለን። አለፍ ሲል ደግሞ ደገኛውን ስጋውና ደሙን እንቀበላለን። አያችሁ፣ ገንዘብ ለክርስቶስ ማለት አይደለም። ስለ ክርስቶስ ብለው በክርስቶስም ራበን፣ ጠማን፣ ቸገረን ያሉትን መጽውተን ነው። ንስሐ ስንገባ ከንስሐ ቀኖና የምንሰጠው ቅጣት አንዱ ምንድን ነው? ምጽዋት አይደለም? አዎ፣ ለተራበ አብሉ፣ ለተጠማ አጠጡ። ይህን ነው ንስሐ አባት የሚሰጠው ከሶስቱ አንዱ ማለት ነው። ታውቋቸዋላችሁ። ሳያልፍበትም አይቀርም። በዚያው ያው መጽውቱ ማለቱ አይቀርም። አስራት በኩራት አውጡ ማለት አይቀርም። መቼም እኛ አስራት ስናነሳ እኮ የአሁኑ ካህናት የአሁኑ ዘመን ካህናት እኮ ዳገባን እኮ ተለበሉ በቃ እነሱ አስራት ነው የሚሉን። እኔ ቃሉ ነው እኛ ወስዶ የሚያስገባን፣ እኛ ምን ቸገረን? ራሱ መጽሐፉ ማለት ነው። እና ዛሬ ሰፍረን የምንሰጠው የምናየው ነው፣ የምንዳሰው ነው፣ የምንጨብጠው ነው። ገንዘብ ይቆጠራል አይደለ? ቆጥረን ነው የምንሰጥ፣ ቆጥረን ተጠንቅቀን። ይህ እየፈሰሰ እየተትረፈረፈ የምንሰጠው ከገንዘቡ ላይ እንዴት አድርገን ነው? ዝርዝሩን ሳንመልስ ማለት ነው። ዝርዝር ሳንቲም አለ አይደለ? ዝርዝር ሳንቲሙን አራ ችግር የለውም ብላችሁ ግን የአሁኑ ሰው ዋዛ አይደለም። መልስ፣ 5 ሳንቲም ብትሆንም መልስ። እዛ ይሉን ካለመኖር ነው፣ መንፈሳዊ ነገርን አለማሰብ ነው። በሰፈራችሁበት መስፈሪያ ይሰፈርላችኋል። በሰፈራችሁበት መስፈሪያ ይሰፈርላ ይጨመርላችኋል። እናንተና እኔ ያንን ብር ጨምረን ሳንቲሙን ዝርዝሩን ስንሰጣቸው ያን ጊዜ በመንግስተ ሰማያት እግዚአብሔር በምድር እያለን የምንሰግድበት፣ የምንጾምበት፣ መልካም ስራ የምንሰራበት ልቦና እግዚአብሔር ይሰጠናል ማለት ነው። ልባችንን መልካም መሬት ያደርገዋል ማለት ነው። ምግባር ሃይማኖት የሚይዝ ልብ ያደርግልናል ማለት ነው። አያችሁ፣ በምናየው የማናየውን ጸጋ እናገኝበታለን። የምንሰፍረው እኮ የሚሰፈር እኮ ነው። የሚሰጠን ጸጋ ግን በእግዚአብሔር ቃል በእግዚአብሔር በረቂቅ የሚሰፈር ነው እንጂ ሰው የሚሰፍረው አይደለም። ቤተ ክርስቲያን ሄደው መጥተው ብዙ ስራ የሚሰሩ ሰዎች አሉ። ቤተ ክርስቲያን የሚሰሩ የሚያሰሩ ሰበካ ጉባኤ ሆነው ተመርጠው ቤተ ክርስቲያንን የሚያገለግሉ የሚያስገለግሉ። እቺ ቤተ ክርስቲያን ያለችው እኮ በሶስት በአራት ልጆች ምክንያት እኮ ነው ያለችው። ይገርማቸዋል። የእግዚአብሔር ቸርነቱ ይደንቀኛል ምን ጊዜም ቢሆን። አያችሁ፣ እነዛ ምን ሆነው ነው ቤተ ክርስቲያን የሚሄዱት የሚለፉት የሚወጡት የሚወርዱት? ምን አይተው መሰላችሁ? መቼም እንደዛ አይደለም፣ እውነታው ግን እንደዛ አይደለም። የገባቸው ቃሉ የገባቸው የሰሙት ናቸው። እነዛ ደግሞ እነዚህን አይተው የማይመለሱ የማያስተውሉትን ደግሞ ያን ጊዜ ለምንድነው መልካም ስራ ያልሰራሽ ሲል እንደዚህ ሆኖብኝ እንደዚህ ሆኜ እንደዚህ ደክሜ እንደዚህ ምክንያት ይደራድራሉ አይደለም። መቼ ተርበህ አይተንህ፣ መቼ ታስረህ አይተንህ፣ መቼ ታመህ አይተንህ አይደል የሚሉ ምክንያታቸው እኮ ያን ጊዜም እኮ ተከትሏቸው ይሄዳል እኮ። አሁን የለመደ ምክንያት ያን ጊዜም ሙታን ሲነሱ ይመጣል ያን ምክንያት። መቼ ተርበህ አይተንህ ይላሉ። እንዴ ከወንድሞች አንዱ ለተራበው ካላደረጋችሁ እኮ ለኔ አላደረጋችሁም ማለት ነው ብሎ ይመልስላቸዋል። እነገሊት እነገሌ እነገሌ ቤተክርስቲያን ሲሄዱ ያንቺ ስራ ያንቺ ሀብት ያንቺ ምንድን ሆኖ ነው ሲሏቸው ምንድን ነው የሚመልሱት? እነሱም እንጀራ ነው የሚበሉ፣ እናንተም እንጀራ፣ እነሱም ልብስ ነው የሚለብሱት፣ እናንተም ልብስ ነው አይደል የምትለብሱት? የተለየ ነገር አለው? በእናንተ እነሱን ይወቅስባቸዋል። በእናንተ እነሱን ይወቅስባቸዋል።
መልካም አባት መልካም እናት እኮ ልጆቻቸው ሲሰንፉባቸው ምን ይላሉ? እንደ ገሌ ልጅ ምን አለ ጎበዝ ብትሆን፣ ብትጎብዝልኝ፣ ብትጎበዥልኝ፣ ብታነብልኝ፣ ብታጠናልኝ ምን አለ የገሌ ልጅ እኮ በለጠ ይላሉ አይደለ? እግዚአብሔር እንደዛ አይልም አይልም። ምንም እንኳን የዲያብሎስ ሰራዊት የዲያብሎስ ተከታዮች የሚያስቀና የሚያስደስት ስራ ባይሰሩ እረፍት የላቸውም ለኃጢአት አይደል? ስለዚህ ምን አለ? በሰፈራችሁበት ይሰፈርላችኋል፣ ይጨመርላችኋል ካለ በኋላ ላለው ይሰጡታል፣ ላለው ይሰጡታል። ምን ይመስላችኋል? ላለው ይሰጡታል ያለው ላለው ይሰጡታል አለ። ላለው ቅድም ያልነው ነው ባጭሩ። ላለው አይምሮ ጠባይ ላለው ለሚሰራበት፣ ለሚያተርፍበት፣ ለሚነግድበት፣ ለሚወጣበት፣ ለሚወርድበት፣ መስራት ለሚችል ማትረፍ ለሚችል ሰው ምን ይሰጠዋል? ገንዘብ። ያን ገንዘብ ይሰጠውና ወጥተህ ወርደህ አትርፍበት ተብሎ ይሰጠውና እሺ ወዳጄ እንዴት ነው? ምን ያህል አተረፍክ? ምን ያህል ሰራህ? ሲለው ተመስገን አመሰግንሃለሁ፣ ያንተን ውለታ እግዚአብሔር ይመልሰው ብሎ ያመሰግነዋል። ያን ተበዳሪ ተበድሮ የሚሰራ ምን ያህል አተረፍክ፣ ይህን ያህል አትርፌያለሁ ብሎ እጥፍ ድርብ አትርፎ ሲያየው ጎሽ የኔ ወዳጅ ብሎ ምን ያደርግለታል? ይጨምርለታል። አያችሁ፣ ሙት ይዞ ይሞታል ሳይሆን መሆን ያለበት ጠንካራ ሰው ይዞ ይነሳል ነው አይደለም? ሰርቶ የማይለወጥ ሰው ገንዘብ አበድራችሁት በዛው ያጠፋችኋል ማለት እኮ ነው። ክርስቶስ እኮ ሁሉን ነገር አስተምሮናል ወገኖቼ። ላለው ይጨምሩለታል ማለት ሰርቶ ማትረፍ ለሚችል ቀጥታ ገንዘብ ብላችሁ እንዳታስቡት። ወርቅ አለው፣ ሰምና ወርቅ አይደል የሚያስተምረው? ወርቁ ነው። ወርቁ ምንድን ነው? ለሰው ልጆች ወጥተው ወርደው መጽውተው ዘክረው ምግባር ሰርተው ለሚኖሩበት አይምሯቸው መስራት ለሚሉ አይምሯቸው መስራት የሚችለውን ሰዎች ምን ያደርግላቸዋል መሰላችሁ? እንደገና ብሩህ ያደርግላቸዋል። ጨምረው ጨማምረው መልካም እንዲሰሩ አይምሯቸው እየሰፋ ምስጢር እየተረዱ ቃለ እግዚአብሔር እየሰሙ እየተራቀቁ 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 እየመጠቁ ይሄዳሉ። እውነቴን ነው የምላችሁ። ከዚህ ዘመኑ ካፈራው ከቴክኖሎጂ ራቅ ካላችሁ እንዴት ውጤታማ እንደምትሆኑ ልነግራችሁ አልችልም። ውበታችሁ ይመለሳል፣ ጤናችሁ ይመለሳል፣ ማሰቢያችሁ ይስተካከላል እኮ። ሰው እኮ 24 ሰዓት እኮ አሁን የተጎዳው እኮ ማሰብ የተሳነው እኮ እንዴት ብሎ ሊያስብ ይችላል? አይምሯቸውን ተቆጣጥሮባቸዋል ይህ ነገር እና ምናልባት ሞክራችሁ እዩት። ይህን 100% አትጠቀሙ አይደለም አባባሌ። አይምሯቸው የተሰጣቸው አይምሮ በትክክል እንዲያስብና እንዲረቅ እንዲመጥቅ አድርጉት። እንዲጽፍ፣ የተጻፈውን እንዲያነብ፣ እንዲያስብ፣ ቤተሰቡን እንዲረዳ። ሰው እኮ የማይጠቅመውን ነገር መከተል ከጀመረ ምን አለ መሰላችሁ? ላለው ይሰጡታል። አይምሮ ለተሰጠው ሰው ማስተዋያ አይምሮ፣ የሚገነዘብ አይምሮ፣ ለመጾም የሚያስብ አይምሮ፣ መልካም ስራ ለመስራት የሚያስብ አይምሮ፣ የተራበ ለማብላት የሚያስብ አይምሮ ካለው ይህ ሰው እንደገና ሌላ ይሰጠዋል ማለት ነው። የሌለውን ግን ያን ያለውን ይቀሙታል። ቅድም እንዳልኳችሁ ይህ ብድር የተባለ ወይም የተሰጠ መክሊት የተባለ የአእምሮ ጠባይ ነው። እንደናንተና እንደኔ ቆሞ መሄድ ይችላሉ፣ መናገር ይችላሉ፣ ማሰብ ይችላሉ፣ ማለት ይችላሉ። ነገር ግን እግዚአብሔርን በትክክል ማምለክ አይችሉም። ክርስቲያን ናቸው፣ የክርስትና ስራ መስራት አይችሉም። ሕገ እግዚአብሔርን መጠበቅ አይችሉም። ቃለ እግዚአብሔር መስማት አይችሉም፣ አይፈልጉም። ቃለ እግዚአብሔር ሲነገር ምን ምን ይላቸዋል መሰላችሁ? እንቅልፍ እንቅልፍ ይላቸዋል። እንቅልፍ እንቅልፍ ይላቸዋል። ለምን ብትሉ ይህ የተሰጣቸው አይምሮ ስልጡን አይደለም፣ አንቀላፍቷል ማለት ነው። የሌላቸውን ግን ወለዘሰ አልቦ እለይቦ የሀይድዎ፣ የሌላቸውን ግን ያን ያላቸውን ይወስዱባቸዋል። አያችሁ፣ ሰው ሁሉም አይምሮ ተሰጥቶታል የሚያስብበት። አንዱ ይሰራበታል፣ አንዱ ያንቀላፋበታል፣ አንዱ ይሮጥበታል፣ አንዱ ይተኛበታል። ከአይምሮው ላይ ብዙ ሰዎች አሉ እኮ ወይም እንትናን ያምልኩ። ሁሌ የምናገረው ነገር ነው ይህ ነገር።
ወይም እንትናን ያምልኩ ወይም እንትናን ያምልኩ ወይም እግዚአብሔርን ያምልኩ ልበላችሁ። ይኸኛው ስንደርስ እኔ የሚያሳዝነኝ ዛፉ የሚጠቅም ከሆነ፣ የሚሰማ ከሆነ፣ መንግስተ ሰማያትን የሚያወርስ ከሆነ፣ ሲርብ ሲጠማ ሲቸግር የሚደርስ የሚረዳ ከሆነ ያምልኩ፣ እኛ ምን ቸገረን? እኛ የሚያሳዝነንና የሚገርመን ያለ አምላክ ነጋ መሸ ብቻ የሚሆኑትን ነው። እና የሌላቸውን ግን ያን ያለውን ቢሆን ይቀማቸዋል። ያን ባለ አንድ ብሩ አምጣው ተብሎ ተቀማ። አንድ ብር ቢተውለት ምን አለ ልትሉ ትችላላችሁ። ካልሰራበት ይዟት ይጠፋል እሷንም አለና ከዛም በኋላ ምን አለ መሰላችሁ? ወይቤሎሙ ከመዝ ይእቲ ሃይማኖት መንግስተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ ኢየሱስ ክርስቶስ መልካም ዘርን በምድሩ ላይ በመሬቱ ላይ ዘርቶ ተኝቶ በጧት ተነስቶ፣ ማታ ተኝቶ አድሮ በጧት ተነስቶ እርሻውን የሚጎበኝ ገበሬ ትመስላለች አለ። እርሻውን የሚጎበኝ ምንን ትመስላለች? ገበሬ ትመስላለች። ማታ ተኝቶ ቀን ተነስቶ እርሻውን የሚጎበኝ ገበሬን ትመስላለች። ትመስላለችን እኮ ትመስላለች፣ ትመስል የለምን ይላሉ ሊቃውንት። ትመስላለች እኮ ትመስል የለምን? እውነት ነው፣ ትመስላለች። መልካም ዘሬን መልካም ዘርን መልካም ዘር መልካም ዘር መጀመሪያ ዘሩ መልካም ዘር ነው። ቅልቅል ያልሆነ የተበጠረ የተለቀመ መልካም ስንዴ ነው። ምንድን ያላችሁ ቅድም መዝሙር ላይ ቢፈልግባትም መልካሙ ገበሬ እ እ እ አላገኘባትም ከበለሷ ፍሬ። እቺ መልካም ፍሬ ናት። እቺ መልካም ፍሬ ናት። መዝሙርና ወንጌል ሲገናኝ ደስ ይላል። እውነቴን ነው የምነግራችሁ። ለወደፊቱ እንዲህ አይነት ልምድ ይቀጥልሽ፣ እንዲህ አይነት ልምድ መቀጠል አለበት። እና መንግስተ ሰማያት መልካም ዘርን ዘርቶ ተኝቶ ተነስቶ በጧት ተነስቶ መሬቱን የሚጎበኝ እርሻውን የሚጎበኝ መልካም ገበሬ ትመስላለች ካለ በኋላ ወዘርኡሂ ወዘሩ ይበቁል ይልህቅ ወየዐቢ ወውእቱሰ ኢየአምር። ዘሩም ይበቅላል ያድጋልም እሱም ያውቃል፣ እንደበቀለ ያውቃል። ወባሕቱ ምድርኒ ትሁብ ፍሬሃ፣ ምድርም ፍሬዋን ትሰጣለች። ይቺ የተዘራች ምድር፣ ይቺ አደራ የተሰጣት ምድር ፍሬ ትሰጣለች ብሎ ገበሬው ማን እንደሆነ፣ ምድር የተባለችው ወይም እርሻ የተባለው ማን እንደሆነ መስሎ ያስተምራል ክርስቶስ። መጀመሪያ ዘሩ መልካም ነው፣ ገበሬውም መልካም ነው። መልካም እረኛ መልካም ገበሬ ነው። ማታ ይተኛል፣ ቀን በጧት ተነስቶ ምንን ይጎበኛል? እርሻውን ይጎበኛል። እርሻውን ይጎበኛል። መቼ እንደሚበቅል መቼ እንደሚያድግ ደግሞ አያውቅም። ሕፃን አሁን ሕፃኑ አለ፣ ሲያድግ ታውቁታላችሁ። ሲያድግ ማለት ምን ቀን ነው? ምን ምን ቀን ነው ሰው የሚያድገው? ዛሬ ቁመቱ ጨምሯል ነው የምንል አይደል? የሆነ ዕቃ ስናሳድግ እንደዚህ ስበን እናሳድገዋለን። ሰውን ግን እስቲ ርዘም ሲል ታዩታላችሁ? አይታይም። አያችሁ? አይታይም። ቡቃያ ታውቃላችሁ? መቼም ቡቃያ ባታውቁም በከተማ በቤታችሁ ደረጃ የሚበቅል ነገር አለ አይደለም? ሲበቅል ታዩታላችሁ። ምናልባት እዚህ ኮምፒውተር ላይ ያያችሁት ነገር አለ አይደል? ወጣ የሚል እሱን እንዳትነግሩኝ። እና ሰው ይዘራል እንጂ አበቃቀሉን አስተዳደጉን አያውቅም። እውነት ሐሰት? ሰው ሲያድግ አይታወቅም። አቤት ይሄ ልጅ እኔ መች ለምን ጊዜው አደገ ይባላል አይደል? ትልቅ ሆነ እኮ አሁንማ እኮ ትልቅ ሆነ ይባላል። አይታወቅም ማለት ነው። ገበሬም ይዘራል። የሚዘራው ማንን ተማምኖ ነው? እግዚአብሔርና መሬቱን ደግሞ ያምናታል። ምን ይላሉ ሊቃውንቱ? መሬትን አለ፣ መሬትን ገበሬ መሬት የዘሩባትን እንደምታበቅል፣ እንደምታጸድቅ፣ እንደምታፈራ ስለሚያምኑባት አምነው ይዘሩባታል። አያችሁ፣ መሬት ይህን ያህል ትታመናለች። ገበሬን ያህል ነገር ደግሞ እኮ የሚዘራው ንጹህ ዘር እኮ ነው፣ ስንዴ።
እናንተ ብትሆኑ እውነት የኔ ከተማ ሰዎች አምናችሁ መቼም እርሻ ላይ ዘራችሁን አትበትኑ። ትበትናላችሁ? አምናችሁ ዘር ትበትናላችሁ? ይሽ አምናችሁ ገንዘብ ታበድራላችሁ? ሰውን አምናችሁ አታበድሩም። ይኖራሉ። ከባድ ነው። የገበሬን እምነት ግን አሰባችሁታል? እሱ ጦም እያደረ ከእርሻው ላይ ይበትናል። ይበትናልና ሲበትን ደግሞ መቼ ይደግ በቃ ማታ ይተኛል፣ ቀን ሂዶ ይጎበኛታል። በቅሏል። ሲበቅላ በቅሎ ያየዋል። አሃ አዎ በቅሏል ይላል። በበነጋው አድጎ ያየዋል። በበነጋው ቀዳማዊ ሳይረ ዳህራዊ ሰብለ፣ በመጀመሪያ ቡቃያን ያሳያል፣ ቀጥሎ ዛላን፣ ቀጥሎም ከዛላውም ፍሬን ያሳያል ይልና ፍጹም ፍሬ በሆነ ጊዜ ማጭድ ይልካል። ምክንያቱም መከር ደርሷልና መታጨጃው መሰብሰቢያው ደርሷልና ያን ጊዜ ማጭድ ይልካል ይላል። ምንድነው ከዚህ የምንማረው? እናንተና እኔ የምንማረው ምንድነው? ተኩል ሆኗል አይደለ? እናንተና እኔ የምንማረው ምንድነው? ከዚህ የምንማረው ምንድነው? አንድ ገበሬ አለ። ገበሬው መልካም ዘርን ዘርቶ ማታ ተኝቶ ቀን ተነስቶ መሬቱን ይጎበኛታል። የዘራት መሬት ደግሞ ታብቅላ ዛላ ሳይታ ቡቃያ ሳይታ ዛላ አሳይታ ፍሬ ትሰጣለች። ፍሬዋ ፍጹም እንደደረሰ ባረጋገጠ ጊዜ ማጭዱን ይልካል፣ ሰራተኞችን ጠርቶ ይልካል፣ መከሩ ደርሷልና ይላል። ምድር ፍሬ ትሰጣለች። መከር ምንድን ነው? መከር ምንድን ነው? ማጭዱስ ማን ነው? ማጨጃው ማጭዱ ያው ለማሳጠር ሁሉም ይታጨዳል አይደለ? መከር ይደርሳል። እያንዳንዳችን መቼ እንደምንታጨድ መቼ እንደምንሰበሰብ አናውቅም። ነገ እናንተ እና እኔ ፍሬ ያፈራነው መቼ ነው? አፍርተን የምንታጨደው መቼ ነው? ወደ ጎተራው የምንገባው የምንሰበሰበው መቼ ነው? ፍሬ አፍርታችኋል? ምግባር ሃይማኖት አፍርታችኋል? መቼ ነው? ያን ጊዜ ማጭድ ይመጣል። ግድ ነው፣ አይቀርም፣ አይመጣ አይቀርም፣ ይመጣል፣ መከር ይደርሳል ይልና ይህን ደግሞ ልበ አምላክ ዳዊት ከዚህ ጋር አያይዞ ተናገረው። በዛሬው የሚሰበክ ምስባክ ነው። ወምድርኒ ትሁብ ፍሬሃ፣ ምድር ፍሬን ትሰጣለች ይላል። ምን ማለት ነው? ምድር እስራኤል የተከሉባትን ታጸድቃለች፣ የዘሩባትን ታበቅላለች። ምድር የተባለች እስራኤል ይቺ ሀገረ ኢየሩሳሌም እኮ ብዙ ምሳሌ የተነገረላት ሀገር ናት እኮ። ያው አቻት ይቺ ሀገር አትገርምም? ክርስቶስ ስንዴን ወይንን እየመሰለ ያስተማረው የት ሀገር ይመስላችኋል? ኢየሩሳሌም ነው ያስተማረው። አይገርምም? ምድር ኢየሩሳሌም፣ ምድር እስራኤል የተከሉባትን ታጸድቃለች፣ የዘሩባትን ታበቅላለች ይልና ወደ ሶስት ያህል ነገሮች ምሳሌዎች ማለት ትርጉሞች ይተረጎሙበታል። አንደኛ ምድር ኢየሩሳሌም፣ ሁለተኛ ደግሞ ምዕመናን ናቸው። ምዕመናን ምግባር ሃይማኖት ታስገኛለች። ምዕመን ታስገኛለች። ምዕመን ምግባር ሃይማኖት ታስገኛለች። ሁለተኛው እመቤታችን ድንግል፣ ሶስተኛው እመቤታችን ድንግል ማርያም ስጋዋን ነፍሷን በንጽህና በቅድስና ጠብቃ ለተዋህዶ አስጠብቃ ተገኝታለች። አስጠብቃ ተገኝታለች። መልካም ዘር መልካም መሬት ናት እመቤታችን። መልካም እርሻ ናት እመቤታችን። አንቲ ውእቱ ገራህት ብሏት የለ ቅዱስ ኤፍሬም በማክሰኞ ውዳሴ ማርያም የማክሰኞ እርሻ፣ የማክሰኞ እርሻ መድን ክርስቶስ የተዘራባት ክርስቶስን ያስገኘች ክርስቶስን ያፈራች መልካም እርሻ እመቤታችን ናት። ያን ዘር ያስገኘችው ደግሞ በቅድስና በንጽህና ስጋዋን አስጠብቃ ለተዋህዶ ስለተገኘች ነው እንጂ አይ ስለተመረጠች እኮ ነው እሷ እንደዛ የሆነችው ማለት አንችልም። እራሷ ተጠብቃ ስለቆየች ነው። በንጽህና በቅድስና ስጋዋን አስጠብቃ ስለቆየች ነው እመቤታችን ድንግል ማርያም። ሰው ከመሬት መማር አለበት። ምድር ፍሬ ስትሰጥ ሰው ለእግዚአብሔር ምን መስጠት አለባቸው? ምድር እኮ የተከሉባትን እያጸደቀች የዘሩባትን እያበቀለች እኮ ነው። እስካሁን ድረስ አደራዋን እየመለሰች ነው። ሰው የተነገረውን ይሰማል ወይ? ሰምቶ ንስሐ ይገባል ወይ? ንስሐ ገብቶ ምግባር ሃይማኖት ይይዛል ወይ ነው ጥያቄው።
ያ ገበሬ ዘርቶ ተኝቶ አድሮ ተነስቶ ጧት መጥቶ ቡቃያውን አዝመራውን ይመለከታል። ያን ጊዜ ቡቃያውን አይቷል፣ ቡቃያውም አድጓል፣ ዛላውንም አይቷል። ፍሬ ሲያጣ ምን ይሰማዋል ብላችሁ ታስባላችሁ? አያዝንም? ያዝናል፣ ይከፋዋል። ለፍቶ ወጥቶ ወርዶ በቅሎለት አድጎለት ዛላ ሳይቶ ያለ ፍሬ ቅጠል ብቻ መሆን ያሳዝናል አይደለ? በዚህ በማቴዎስ ወንጌል ምዕራፍ 21 ከቁጥር 19 ላይ እሱም ከከተማ ሲወጣ ተራበ ይላል። እሱም ከከተማ ሲወጣ ተራበ። ማን ነው? ጌታ ኢየሱስ ክርስቶስ ነው። ተራበ ይላል። እሱም ከከተማ ሲወጣ ተራበ፣ በመንገድ ዳርም የበለስ ዛፍን ተመለከተ። ተርቦ ስለነበረ ፍሬ ባገኝባት ብሎ ወደ በለሷ ቀረበ። በቀረበ ጊዜ ያለ ቅጠል ቅጠል ብቻ ሆና ፍሬ ሳያገኝባት ቀረ ይላል። ያለ ፍሬ ቅጠል ብቻ ሆና አገኛት። አይገርምም? ተርቦ እኮ ነው፣ እርቦት እኮ ነው። ክርስቶስ ተርቦ በለሷን በመንገድ ዳር አያት ዛፏን ፍሬ ባገኝባት ብሎ ሄደ። ቢሄድ ግን ፍሬ አላገኝባትም፣ ቅጠል ብቻ ሆና ቀረች። ያን ጊዜ ኢይኩን ፍሬ በውስቴትኪ፣ በውስጥሽ ፍሬ አይገኝ ብሎ ረገማት። ያን ጊዜ ፈጥና ደረቀች፣ ፈጥና ደረቀች። ያቺ ዛፍ ቅጠል ነበራት፣ ደረቀች። አያችሁ፣ ክርስቶስ ለምን ተራበ? የሚራብ ስጋ ስለለበሰ። ብዙ ምክንያት አለው፣ ብዙ ምክንያት አለው። ዛፏስ እንደምትደርቅ ፍሬ እንደሌላት አያውቅም ወይ? አምላክ አይደለም ወይ? ሁልጊዜ እንደምንማማረው ስጋ እንደለበሰ አላዋቂ ስጋን ለማጠየቅ ነው። የተዋሃደ የለበሰው ስጋ አላዋቂ መሆኑን ለማጠየቅ ፍሬ ባገኝ ብሎ ሄደ። ምንድን ቢፈልግባትም ከበለሷ ፍሬ ቢፈልግባትም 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 መልካሙ ገበሬ አላገኘባት ከበለሷ ፍሬ። አያችሁ፣ ወንጌል ነው፣ ወንጌል ላይ ነው ያለው። ቢፈልግባትም መልካሙ ገበሬ አላገኘባትም። እንግዲህ ዛፍ ሰጥቷታል እንድታበቅል፣ ቅጠል አሳይታ ፍሬ አለማስገኘት አያሳዝንም? ያን ጊዜ ረገማት። በለስ ማለት ምን ማለት ናት? በለስ የተባለችው ማናት? በለስ ዘይቤ ቤተ እስራኤል እሙንቱ፣ በለስ የተባሉት እስራኤል ናቸው። ምግባር ሃይማኖት ሳይዙ ሲገኙ አዘነ ክርስቶስ። ክርስቶስ ሥጋ በለበሰ ጊዜ፣ ሰው በሆነ ጊዜ ምግባር ሃይማኖት አገኝባቸዋለሁ ብሎ ቢሄድ ምግባር ሃይማኖት አጣባቸው። ያን ጊዜ ረገማቸው፣ ረገማቸው። ለጊዜው ረገማቸው። ፍጻሜው ግን በእነሱ ላይ የነበረውን ኃጢአት ረገመው። ኃጢአት ጠፋች ነው የሚለው። ኃጢአትን ረገማት። ኃጢአት ምድር ፍሬዋን ትሰጣለች፣ የተከሉባትን ታጸድቃለች፣ የዘሩባትን ታበቅላለች ብሎ ይህን ምሳሌ መስሎ አስተማረ። ንባቡ ይቀጥላል፣ ሰፊ ነው። እኛ ግን ሰዓት ስለማይበቃን እስከዚህ ባለው ይበቃናል። ታዲያ የምትሰሙትን አስተውሉ ብሏል ክርስቶስ። የሰማችሁትን አስተውላችኋል? የሰማችሁትን አስተውላችኋል? አስተውላችኋል? ክርስቶስ ያን ጊዜ መጣ። ገበሬ የተባለው ክርስቶስ ነው። መልካም እረኛ እሱ ነው። የማይዋሽ፣ ሐሰት የሌለበት፣ ለበጎቹ ለመንጋዎቹ የሚያስብ የሚጨነቅ እረኛ ነው። እሱ ሲመጣ ፍሬ ያገኝብን ይሆን? ፍሬ ያገኝብን ይሆን? የሰማችሁትን አስተውሉ ብሏል። ፍሬ ያገኝብን ይሆን? ያን ጊዜ ፍሬ ሲያጣብን ደግሞ አዝኖ ይመለሳል። እግዚአብሔር እንዳያዝንብን መልካም ፍሬ እንድናፈራ መድኃኔዓለም ይርዳን። መድኃኔዓለም 60፣ 30፣ 100 ፍሬ እንድናፈራ የመንግስቱ ወራሽ የስሙ ቀዳሽ እንደሆንን እግዚአብሔር አምላክ ይርዳን። ዛሬ እመቤታችን ድንግል ማርያም ስጋዋን ነፍሷን በቅድስና በንጽህና አስጠብቃ ለተዋሕዶ ተገኝታለች፣ አስጠብቃ ተገኝታለች ብለናል። እመብርሃን ወላዲተ አምላክ የብርሃን እናት ድንግል ማርያም ራሷን አስጠብቃ ስለተገኘች አምላክን ወለደች። አምላክን ወልዳ ዛሬ ዓለሙ ሁሉ እግዚአብሔርን የማይወድ፣ እግዚአብሔርን የማያመልክ፣ ክርስቶስን ሩቅ ብእሲ የሚል ሁሉ እናቱን ሁሉ ሲጻረሯት ሲገፏት ይታያሉ። ቅድም እንደሰማነው፣ በታምሯ እንደሰማነው ገባሪተ ኃይል ታምር አድራጊ ናት የእመቤታችን ስዕል። ሰምታችኋል አይደለ? ያን እና ምንድነው ይሄ መነኩሴ ሀገሩ የት ነው? የት? ኢትዮጵያ ነው አይደለ? ወዴት እየሄደ ነበረ ከዛች ሴትዮ ቤት ያደረው? ወደ ኢየሩሳሌም። ያደረባት ቤት ሀገሯ ማን ናት? ጼዴንያ። ሴትዮይቱ ስሟ ማን ትባላለች? ማርታ ትባላለች። እቺ ማርታ ማለት ደግሞ ባለ ሀብት ናት። ይህ ጎደለባት፣ ይህ ቀረባት፣ ይህ ቀነሰባት የማትባል፣ ሁሉ በቤቷ፣ ሁሉ በደጇ፣ ሁሉ የሞላላት፣ ሁሉ የተፈጸመላት መልካም ሴት ነበረች፣ ባለጸጋ ነበረች፣ እግዚአብሔርን የምትፈራ። ሀብትና ፈሪሃ እግዚአብሔር እኮ በእውነት ያስቀናል አይደል? ወዲህ እግዚአብሔርን መፍራት፣ ወዲህ ባለጸጋ መሆን፣ ወዲህ መጽዋች መሆን፣ ወዲህ የታመመ ጠያቂ መሆን፣ ወዲህ የተራበ ማብላት መታደል እኮ ነው። ስንቱን ይታደሉታል ወገኖቼ። ሀብትና ደግነት፣ ደግነትና እናትነት፣ እንግዳ ተቀባይነት፣ የአባቶቿን ታሪክ ጠንቅቃ ተረድታ፣ የማንን ታሪክ ነው ያወቀችው ያለ መጽሐፍ ቅድም? የአብርሃምን ደግነቱን አስበን የአብርሃም የእግዚአብሔር ወዳጅ የተባለበት አንዱ ምንድን ነበረ? እንግዳ ተቀባይነት ነው። እች ማርታ የአባቷን ታሪክ ጠንቅቃ ታውቃለች። የምትሰማውን፣ የምትነገረውን፣ የሚነገራትን ምን ትላለች? ታስተውላለች፣ ልብ ትላለችና ልብ ያለ ሰው ሰርቶ ይጠቀማል፣ ሰርቶ ይጸድቃል። መሬት የተተከለባትን አጸደቀች፣ የዘሩባትን አበቀለች። ሰው ደግሞ በተማረው በሰማው መጽደቅ አለበት። የሃይማኖት ፍሬ ማፍራት አለበት። የመንግስተ ሰማያት ፍሬ ማፍራት አለበት። የእግዚአብሔርን ጽድቁን መንግስቱን የሚያወርስ ምን ማፍራት አለበት? ፍሬ ማፍራት አለበት። እቺ ሴት ሁሉ ሀብት ስላላት ምን አደረገች? እንግዳ መቀበልን ትወድ ነበር። ከአራቱ ማዕዘን እንግዶች እየመጡ ከቤቷ ያድሩ ነበር። እንግዶችን የኔ አባት የኔ ወንድም ከየት መጣ እያለች ታጽናናቸው፣ ታረጋጋቸው ነበር። ምን ስለሆነች? ደግ ስለሆነች፣ የዋህ ስለሆነች፣ የምትሰጠው የምትመጸውተው ያላሳጣት እግዚአብሔርን ታገለግለው ነበር። የምትመጸውቱትን እግዚአብሔር አያሳጣችሁ። ትሳላላችሁ አይደለ? አምስት መኪና ቢኖረኝ እኔ አቤት ግብረ ሰላም አላቋረጥም ነበር ይላል የሀገሬ ሰው እኮ ነው። እኔ አንድ ቤት ሁለት ቤት ቢኖረኝ አንዱን ቤት ለእንግዳ መቀበያ ለእንግዳ ማሳረፊያ አደርገው ነበር ትላላችሁ አይደለ? አሁን እናንተ ቃል ትገባላችሁ። አዲስ አበባ ላይ 10 ቤት ቢኖራችሁ አንዱን ለእንግዳ ትሰጣላችሁ? ቃል ትገባላችሁ? አንድ ቤት ለእንግዳ ልትሰጡ። እግዚአብሔር እኮ ቸር ነው፣ ይሰጣል እኮ ወገኖቹ፣ ሞኝ አትሁኑ። ሰው መቼም ይዋሻል እኮ፣ አንዱን ቤት ለእንግዳ ብሎ ይዋሻል አይደለ? ግን ዋናው ነገር ቤት የምንሰራበት ገንዘብ ሀብት ይስጠን ነው። ይስጣችሁ፣ መጽቷችሁ የምትጸድቁበት፣ ከእግዚአብሔር ዋጋ የምትቀበሉበት፣ ድሃ የምትረዱበት፣ የታመመ የምትጠይቁበት፣ እጃችሁን ዘርግታችሁ ለሚጠይቃችሁ የማታፍሩበት የምትዘረጉለት፣ በእጃችሁ የምትጨብጡት፣ በቤታችሁ የምትሰበስቡት፣ የእግዚአብሔር ስም የሚጠራበት፣ አምልኮተ እግዚአብሔር የሚፈጸምበት፣ ግብረ ሰላም የምታበሉበት፣ የወለዳችሁትን የምታሳድጉበት፣ መንገደኛ የምትቀበሉበት ገንዘብ እግዚአብሔር ይስጣችሁ። አሜን በሉ እንጂ። እንዴ ምንድነው? እቺ ሴት ምን አለች? የት ነው የምትሄደው አለችን መነኩሴ አለ። እቺ ሴት ኢትዮጵያዊ መነኩሴ አየችና የት ልትሄድ ነው አለችው። ኢየሩሳሌም ተሳልሜ መምጣት ፈልጌ ልሄድ ነው። ኢየሩሳሌም ተሳልሜ ልመጣ። ጎሽ ጎሽ፣ በሰላም ያድርስህ፣ በሰላም ያድርስህ፣ በረከት ይደርብኝ አባዬ፣ በረከቱ ይደርብኝ አለች። አሜን፣ የቅዱሳን በረከት ይደርብሽ እናቴ አለና እንዲያው እዛ ሉቃስ ያሳላት የእመቤታችን የቅድስት ድንግል ማርያም ስላለችና እንዲያው አምጣልኝ እባክህ ገንዘብ ልስጥህ አለችው። ያን ጊዜ አይ ችግር የለም እኔ ገዝቼ አመጣልሽና ገንዘቡን ትመልሽልኛለሽ አይደል ያላት? እንደዛ መሰለኝ ቅድም ያለ አይደለ? እንግዲህ አንዳንዱ ሰው ብስል ነው፣ አስቀድሞ ገንዘብ አይቀበልም። እሺ ታይ ዝም ብለሽ ቁጭ በይ አንቺ። እሺ አንዳንድ ሰው ገንዘብ አይቀበልም። አንዳንድ ሰው ገንዘብ አይቀበልም። ገዝቼ አመጣልሃለሁ ነው የሚል አይደል? ሊያስቀርም ይችላል በዚያው። ይህ ሰውዬ እሺ ብሎ ሄዶ ያችን ስዕል አድኖ ገዝቶ ተመለሰ ነው አይደለ ታሪኩ። ገዝቶ ሲመለስ ለዚች ለማርታ መስጠት ነው የፈለገው። ነገር ግን ሲመጣ መንገድ ላይ ምን አገኘው ነው ያልነው? አይ ቅደም ተከተል አታፋልሱ፣ በደንብ አላስተዋላችሁም። የመጀመሪያ ያው አማራጭ ስለሆነ ነው ረስተሽው ነበር። አንበሳ ነው። አዎ አንበሳ ሲጮህ ያን ጊዜ ሊውጠኝ ነው ሊበላኝ ነው ብሎ ሲደነግጥ የእመቤታችን ስዕል አድኖ ከአንበሳው በላይ ጮኸች፣ እንደ መብረቅ ጮኸች። ያን ጊዜ ይህ አንበሳ ሮጠ። አንበሳው ኦሆ አንቺ ስዕል አድኖ ይህን ያህል ቁም ነገር አለሽ አለና ይሄ ነገርማ አለና ይዞ ዝም አለ። አሁንም ገና ነው፣ ወደ ማርታ ነበር የሚሄደው። አሁንም ሁለተኛ ምን አገጠመው? ሽፍቶች። አሁንም ሽፍቶችን ደግሞ እንደዚሁ አባረረች፣ አዳነችው። ከሽፍቶችም አዳነችው። ባጭሩ ታሪኩን ለማሳጠር ከሽፍቶችም አዳነችው። ሶስተኛ ከምን ያዳነችው? ከማዕበል ደግሞ አዳነችው። አሃ እችን ስል ታዲያ ይህን ሁሉ ስራ የምትሰራውን ስል ታዲያ መስጠት አለብኝ? የገዛዋት በራሴ ገንዘብ ነው። እንዴት እመልሳለሁ? እንዴት እመልሳለሁ ብሎ ወደ ሀገሩ ወደ ዜት የሚወስደውን መንገድ ፈለገ ነው ያለ አይደል? ወደ የት? ወደ ጼዴንያ የሚወስደውን ሳይሆን ወደ ኢትዮጵያ የሚወስደውን። የኢትዮጵያ ሰው እኮ አንዴ ሰርቆም ይጸድቃል አይደል? አንዳንድ ጊዜ የኢትዮጵያ ሰው እኮ ሌባ ነው ሲሉ ጻድቅ፣ ጻድቅ ነው ሲሉ ሌባ ነው የኢትዮጵያ ሰው እኮ። አያችሁ፣ ብስለቱ ግን ወዶ አይደለም ግን እኮ በእውነት እችን አሁን እንዲያው ትፈርዱበታላችሁ ለዚህ ሰውዬ ግን በዚህ መነኩሴ ትፈርዳላችሁ? እንዲያው እንዴት ትፈርድ? ሰው እኮ ሊፈርድ ይችላል እኮ። ግን የሚገርመው ምስጢሩ ግን ከእመቤታችን ስዕል በላይ እውነተኛው እግዚአብሔርን መካዱ ነው። አያችሁ፣ ከእመቤታችን ስዕል በላይ እግዚአብሔርን ክዷል ማለት ነው። ቃሉን የተናገሩት ከሚጠፋ የወለዱት ይጥፋ ይላሉ አባቶች አይደለም? ሰው በቃሉ የተናገረውን ከሚያጠፋ የወለደው ቢጠፋ ይሻላል። እውነት እኮ ነው የአባቶቻችን ምሳሌ። ይህ ደግሞ ከእመቤታችን ስዕል በላይ እውነት የማን ነው? እውነት የእግዚአብሔር ነው። እውነት ማን ነው? እውነት እግዚአብሔር ነው። ያን ጊዜ በቃ አንተ ብሎ ሰው አግኝቶ ጠየቀ። ይህ መንገድ የሚያስሄደው ወዴት ነው አለ። አያውቀውም እኮ በየት በኩል ነው የሚያስኬደው አለ። እንዲያውም የሚገርመው ነገር የማርታ ታሪክ አለ፣ እመጣበታለሁ። ተሳፍሮ በሚሄድ ጊዜ ይህ መንገድ በዚህ ያስኬዳል፣ ይህ የጼዴንያ መንገድ ነው፣ ይህ የኢትዮጵያ መንገድ ነው ሲሉት እንግዲህ ያን ጊዜ እነ ግብፅ ሁሉ አንድ ላይ አንድ ናቸው ማለት ነው፣ ኢትዮጵያ ናቸው ማለት ነው። አሁን ሲሄድ ተሰወረውና እግዚአብሔር ባወቀ ወደ ኢትዮጵያ ያለው መንገድ ወደ ጼዴንያ። አሁን እንደገና ተነስቶ ሲጠይቅ ይህ መንገድ የት ነው? ጼዴንያ መንገድ ነው አሉት። እግዚኦ አለና ማደሪያ ከሷ ውጭ ደግ የለማ ከማርታ ውጭ ከማርታ ቤት ሄደ። ሸሽጌ በዚህ ደበቅ አድርጎ ሄዶ እዛ ይችን ስዕልማ እንዲያው አልሰጣትም ብሎ አይደለ። ከዛ ታሪኩን ታውቁታላችሁ። ሰዎች አድረው ውለው ወጥተው ሲሄዱ እሱ ወዳለው ሲል በሩ ዝግ ነው ለሱ። ለሌሎቹ ክፍት ሲሆን ለሱ ዝግ፣ ለሌሎቹ ክፍት ሲሆን ለሱ ዝግ። ወይ አልታመመ ወይ አልታወረ፣ ዓይን አለው ባለጤና ነው። ሲጫወት አድሮ እራቱን በልቶ ቁርሱን በልቶ ሊወጣ ሲል ግን አይቻለው። ቅድም የመሰልኩት ምሳሌ ትዝ ይላችኋል አይደል? እኔ ዓለም እኮ አንዳንድ ጊዜ ያስተምራል እኮ። በውስጥ ዘግተው አንዱን ብቻ እንደዚህ ሲያመላልሱት አይቼ ነውና ምን ሆንክ ወንድም፣ ምንድን ነው እንደዚህ የሚያመላልስህ ምንድን ነው አለችው። ንገረኝ ምንድን ነው? ሌላ አማራጭ ስለሌለው አንቺማ ይሄን ይሄን ብለሽ እንደዚህ ብለሽኝ ነው የነበረ እንደዚህ እንደዚህ አድርጌ። እሷ ግን አሳድራ ሲወጡ ደግሞ ስንቅ እያስቋጠረች የምትሰጥ እመቤት ናት ማርታ ማለት። ስንቅ እያስቋጠረች ስንቅ ቋጥሮ የሚሰጣል የሚሰዳል አሳድሮ ይህ ሰውዬ ዛሬ እኮ እንዳለ ምን በሌለ ጎኔ በሌለ ቤቴ እንዳለ ተጫውቶብኝ ሄደ ነው የምትለው አይደለ? እንግዳ አድሮ ሲሄድ አይ እንደው የሚል አለ። እናንተ ባትሉ ሌሎች የሚሉ አሉ እኮ። ምን ይባላል ሀገራችን ከተማውን ስሙን አልጠራም።
የእንግዳ እጅ እግር የሚመለከቱ አገር አለ አይደለ? ኢትዮጵያ ውስጥ የእንግዳ ምን ይዞ መጣ ደግሞ ባዶ እጁን ምን ያዘ ይሆን? ሻንጣውን ሲፈታ እጁን እንዲህ እጁን የሚያይ ሰው አለ አይደለ? ምን ሊሰጠኝ ይሆን፣ ምን ሊጥልልኝ ይሆን የሚሉ አሉ አይደለ? ማርታ ግን እንደዛ አይደለችም። ያላትን መስጠት ነው። አይዞ አይዟችሁ ብላ የምትሸኝናት። ይህን ደግነቷን፣ የዋህነቷን፣ አዛኝነቷን አይቶ ግን እግዚአብሔር ግን የምትወዳትን እመቤታችንን ስዕለ አድኅኖ አሳልፎ አልሰጠባትም። እግዚአብሔር ያን ጊዜ እንደዚህ እንደዚህ ነው ብሎ ሲያወጣ አይታ በእውነት ማርታ መልካም ሰው እንድትሆን፣ መልካም ፍሬ እንድታፈራ፣ መልካም ምግባር እንዲኖራት፣ እንግዳ እንድትቀበል፣ እንግዳ ተቀባይ እንድትሆን እግዚአብሔር ማደሪያው ያደረጋት፣ ቤቱ ያደረጋት፣ የእንግዶች መጽናኛ፣ የእንግዶች ማደሪያ ያደረጋት እግዚአብሔር አምላክ የእንግዳ የመቀበሉን የአብርሃምን ጸጋ በእሷ ላይ ያሳደረ ቸሩ እግዚአብሔር ስጦታው የማይቋረጥ ሀብቱ የማይጎድል በፍጹም ቸርነቱ ወዳጆቹን በበረከት የሚጎበኝ አምላክ እኛንም በበረከት ይጎብኘን። እግዚአብሔር መልካም ፍሬ እንድናፈራ፣ ለንስሐ እንድንበቃ፣ የተራበ እንድንመግብ፣ የታመመ እንድንጠይቅ፣ ከወገኖቻችን ጋር በፍቅር እንድንኖር እግዚአብሔር አምላክ ይርዳን። የሰማነውን በእዝነ ልቡናችን ያሳድርብን፣ ፍጻሜያችን ያሳምርልን። ከእመቤታችን ከድንግል ማርያም ረድኤት በረከት ያሳትፈን፣ በሰላም እንዲያውለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይትቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም፣ በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። እናቴ እግዚአብሔር እናቱ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ለዘላለሙ። ኮኑ ፍቱሐነ ወንጹሐነ ይረስየነ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል ከማሁ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። እንቅፋት ሳይመታችሁ፣ እሾህ ሳይወጋችሁ፣ ክፉ ነገር ሳይገጥማችሁ በሰላም ወደየቤታችሁ ያድርሳችሁ።